ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን በያላችሁበት የምድር ዳርቻ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? የምጽአቱ ድምፅ ነው። የወንድማችሁ አገልጋይ ያሬድ ነኝ። እግዚአብሔር በሕይወት ጠብቆ ደግሞ ዛሬ ስላገናኘን ክብር ምስጋና ለስሙ ይሁን። ወቅታዊ ጉዳይ ላይ መጥቻለሁኝ። ለዛሬ መረጃ አንድ የመጽሐፍ ቅዱስ ክፍል መነሻ አድርጌ አነባለሁኝ። ከዚህ ቃል ተነስቼ ደግሞ ጊዜው ያለበት ሁኔታ ለማየት ሞክራለሁ። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 16 ጀምሮ ያለውን ቃል ባነበው፣ በዚያን ቀን ግብፃውያን እንደ ሴቶች ይሆናሉ፣ ግብፃውያን እንደ ሴቶች ይሆናሉ። የሠራዊት ጌታ እግዚአብሔርም በእነሱ ላይ ከሚያንቀሳቅሳት ከእጁ መንቀሳቀስ የተነሳ ይሸበራሉ፣ ይፈሩማል። የይሁዳ ምድር ግብፅን የምታስደነግጥ ትሆናለች። የይሁዳ ምድር ግብፅን የምታስደነግጥ ትሆናለች። የሠራዊት ጌታ እግዚአብሔር ከመከረባት ምክር የተነሳ ወሬዋን የሚሰማ ሁሉ ይፈራል። የግብፅን ወሬ ማለት ነው፣ ይፈራል። ስለዚህ እንግዲህ መጨረሻ ይሄ ኢሳይያስ ምዕራፍ 19 ሙሉ በሙሉ ስለ ግብፅ ነው የሚናገረው። እግዚአብሔር በፈጣን ደመና ወደ ግብፅ እንደሚወርድ፣ የግብፅ ጣዖታት በፊቱ እንደሚሰባበሩ፣ እንደሚወድቁ፣ የግብፅ መንፈስ ባዶ እንደሚሆን፣ ከዛም በኋላ የአባይ ወንዝ እንደሚደርቅና አሳ አጥማጆች እንደሚያዝኑ ይናገራል። መጨረሻ ላይ ደግሞ ይህንን የይሁዳ ምድር ግብፅን የምታስደነግጥ ትሆናለች የሚል ትንቢታዊ ቃል እናገኛለን። እንግዲህ የመጨረሻው ዘመን ትንቢት ነው። እንግዲህ የይሁዳ ምድር ኢየሩሳሌም ወይም እስራኤል ግብፅን የምታስደነግጥበት ዘመን ይሄ ዘመን ነው። ምክንያቱም በፍልስጤምና በእስራኤል መካከል ያለችው፣ መካከል ማለት በካርታ በጂኦግራፊ ሳይሆን በሁለቱ መሀል ጨዋታ የምትጫወተው ግብፅ ናት። ስለዚህ ለሐማስ እንደ መተላለፊያ በከፍተኛ ደረጃ የምታገለግለውና እንደ መሸጊያ የምታገለግለው፣ ዞሮ ዞሮ ከእስራኤል ጋር በቀጥታ መዋጋት የማትፈልገው እንደ ኢራን ግን፣ ነገር ግን በተዘዋዋሪ መንገድ የእስራኤልን አቅም መዳከም በጣም የምትፈልገው ግብፅ ናት። ኢትዮጵያ እንደምትፈልገው ማለት ነው። የኢትዮጵያን አቅም መዳከም እንደምትፈልገው ሁሉ በዛው መጠን የእስራኤልን አቅም መዳከም ትፈልጋለች። የእስራኤልን መውደቅ በጣም የምትፈልግ ሀገር ናት። እዚህ ላይ ግን የይሁዳ ምድር ግብፅን የምታስደነግጥ ትሆናለች ተብሎ የተነገረው ቃል ምናልባት እየተፈጸመ ያለ ይመስላል። እንግዲህ ከዚህ ጋር ተያይዞ ዛሬ በአንድ የእስራኤል ሀገር በሚገኝ ድረገጽ ላይ፣ website ላይ ማለት ነው፣ የተለቀቀ አንድ ጽሁፍ ነበረ እና በግብፅና በእስራኤል መካከል ጦርነት ቢነሳ የሚል ነው። ጦርነት ቢነሳ እስራኤል የግብፅን ትልቁን ግድብ አስዋንን ብትመታው ወይም ይህን ጥቃት አስዋን ላይ ብታደርስ ምን ሊፈጠር ይችላል የሚል የተዘገበ መረጃ ነበር ማለት ነው። እንደ ወታደራዊ ትንታኔ የሚመስል የቀረበ መረጃ ነበረ እና ይህ ነገር እንግዲህ ወዲያውኑ እንደተለቀቀ በአረብ ሀገራት መካከል በጣም ከባድ ቁጣ አስነስቷል። እንዲሁም ካይሮ ቀጥታ ወደ ቴልአቪቭ ወደ እስራኤል ዛቻዋን ማሰማት ጀምራለች ማለት ነው። ልክ ከእስራኤል መንግስት እንደተሰጠ መግለጫ ተደርጎ ተወስዶ በከፍተኛ ደረጃ የግብፅን ቁጣ ቀስቅሷል ማለት ነው። ምናልባት እንግዲህ ወታደራዊ ትንታኔ የሚመስለው ይሄ ዘገባ ከፍተኛውን ትልቁን የአስዋንን ግድብ እስራኤል ብትመታው ምንድን ነው የሚደርሰው ጉዳት የሚለው ነገር ነው የሚያብራራው ማለት ነው። ስለዚህ ከፍተኛ የውሃ መጥለቅለቅ በግብፅ ምድር ላይ ይከሰታል። ይህም ደግሞ ከፍተኛ የጦር ሰፈሮችን ያወድማል። በጣም ብዙ በብዙ ሚሊዮን የሚቆጠሩ ሰዎችን ሊያጠፋ ይችላል የሚል ትንታኔ የያዘ መረጃ ነው የተለቀቀው ማለት ነው። ስለዚህ እንግዲህ ወታደራዊ ተቋማትን፣ የኢንዱስትሪ ተቋማትን ጠራርጎ ሊያጠፋ ይችላል የአስዋን ግድብ ቢመታ። ስለዚህ ሰፊ አካባቢዎችን ማጥለቅለቅ የማይቀር ነው። በዚሁም በጣም ብዙ ሚሊዮኖች ሰዎች ሊሞቱ እንደሚችሉ ይነገራል። ምናልባት ከ20 ሚሊዮን ሕዝብ በላይ የሚኖርባት ካይሮ ከተማ በጣም ከፍተኛ አደጋ ሊያጋጥማት እንደሚችል ይዘግባል ማለት ነው ይሄ ድረገጽ ላይ ያለው መረጃ።
ምናልባት እንግዲህ ያለ ዝግጅት ለምሳሌ የአስዋን ግድብ ያለ ቅድመ ጥንቃቄ ህዝቡ ሳይጠነቀቅ ድንገት ጥቃት ቢደርስበትና ቢመታ ከ10.5 ሚሊዮን ህዝብ በላይ ምናልባት ህይወቱን ሊያጣ እንደሚችል ይናገራል ማለት ነው። እንግዲህ ግብፃውያን ልክ እስራኤል ግብፅን ለመምታት እቅድ እንዳላት አድርገው ስለወሰዱ በቀጥታ ለዚህ ነገር አጸፋዊ ምላሽ ነው ወዲያው ነው የተሰጠው ማለት ነው። እስራኤል የግብፅን ታላቁን ግድብ አስዋንን እመታለሁ ብላ ብትል በሚቀጥለው ቀን እኛ የምንገኘው ቴልአቪቭ ነው ብለዋል። ቴልአቪቭ እንወራለን የሚል የግብፅ ማስጠንቀቂያ ለእስራኤል ተልኳል ማለት ነው። እንግዲህ ይህንን ዘገባ የግብፅ እና ብዙ የአረብ መገናኛ ብዙኃን እስራኤል ከግብፅ ጋር ጦርነት ውስጥ ልትገባ እንደምትችል አድርገው ዘግበውታል ማለት ነው። እንግዲህ ግብፅ በአጠቃላይ እስራኤል በግብፅ ላይ ምንም አይነት ወታደራዊ ጥቃት እንዳታደርስ ወይም እንዳታስበው አውግዛለች። ከዩናይትድ ስቴትስ ጋር በመተባበር እስራኤል ፍልስጤማውያንን ወደ ሲና ለማዘዋወር ወይም ለማፈናቀል የታቀደውን እቅድ ከዚህም ጋር ተባባሪ አለመሆኗን ግብፅ አሳውቃለች ማለት ነው። እንግዲህ የግብፅ አንድ ወታደራዊ ባለሙያ ይሄን መረጃ አይተው በአጠቃላይ በሚዲያው ላይ የተናፈሰው ነገር ካዩ በኋላ እነዚህ ኃላፊነት የጎደላቸው እና ኃላፊነት የማይሰማቸው መግለጫዎች በጭራሽ ሊታሰቡ አይገባም በማለት ለአልአረቢያ ቴሌቪዥን በመግለጽ ግምቱን ውድቅ አድርገውታል ማለት ነው። እና ይህንን መግለጫ የማይመስል መግለጫ በመሆኑ በቁም ነገር ልንመለከተው አይገባምና ብዙ አትወዛገቡበት በማለት አጣጥለውታል። እንግዲህ በአጠቃላይ ግብፅ እስራኤልን በተመለከተ እንዴት አይነት ገና ያው ከእስራኤል መንግስት ባልተሰጠ መግለጫ የግብፅ መንግስት ካይሮ እንዴት አይነት ሁከት እንደተፈጠረ፣ እንዴት አይነት ረብሻ እንደተፈጠረ እና ካይሮም ልክ ከእስራኤል መንግስት እንደተላለፈ መግለጫ አድርጋ በቀጥታ በሚቀጥለው ቀን እስራኤል አስዋን እመታለሁ ብትል በሚቀጥለው ቀን ቴልአቪቭ ነው የምንገኘው እኛ ቴልአቪቭ እንወራለን የሚል ማስፈራሪያ ጭምር ነው የሰጠችው። እና እንግዲህ በዚህ ላይ እንደተነገረው ሁሉ የይሁዳ ምድር ግብፅን የምታስደነግጥ ትሆናለች ተብሎ የተነገረው ቃል በመፈጸም ላይ ይገኛል። በእርግጥም በቴክኖሎጂ እንኳን በአፍሪካ አይደለም በሌሎችም ትልቅ ሀገሮች ላይ የሌሉ ብዙ ቴክኖሎጂዎች especially የጦር ቴክኖሎጂዎች እስራኤል እጅ እንዳሉ ይታወቃልና እስራኤል አጠቃላይ መካከለኛው ምስራቅ ላይ በአሁኑ ሰዓት እንግዲህ ተገዳዳሪዋ ኢራን ከመሆኗ ባሻገር ሙሉ በሙሉ በሚባል ደረጃ ሉዓላዊነቷን እያረጋገጠች እስራኤል የመጣችበት ሁኔታ ነው ያለው ማለት ነው። እንግዲህ ዛሬ የመጀመሪያ መረጃዬ ይሄ በእስራኤል የሚገኝ አንድ ድረገጽ ላይ የተለጠፈው ይሄ ጽሁፍ የፈጠረው ሁከትና ረብሻ ነው ማለት ነው። እንዲሁም ደግሞ ዛሬ እስራኤል በጋዛ ላይ ጥቃት ፈጽማለች፣ የድሮን ጥቃት ፈጽማለች እና ይሄ የድሮን ጥቃት የእርዳታ እህል የእርዳታ መኪናዎችን ሲያስተላልፉ የነበሩ የፖሊስ አዛዦች ናቸው የተመቱት እና በዚህም እንግዲህ ወደ 3 የሚጠጉ ሰዎች መገደላቸው ታውቋል ማለት ነው። እና ከጥር 19 በፈረንጅ አቆጣጠር January 19 ወይም ጥር 19 በኋላ እንግዲህ እስራኤል በፍልስጤም ግዛት ላይ አሁን የፈጸመችው የመጀመሪያ ጥቃት ነው ማለት ነው። ሐማስ ይህንን ከባድ ጥሰት ነው ወይም ደግሞ ስምምነቱን እስራኤል በራሷ ጥሳዋለች በማለት እስራኤልን ኮንኗል። እንግዲህ በጣም በጥንቃቄ ሲጠበቅ የነበረው የእስራኤልና ሐማስ የተኩስ አቁም ስምምነት ምናልባት ወደ መደፍረሱ ሊመጣ የሚችልበት ሁኔታ ተፈጥሯል። ምክንያቱም ፕሬዚዳንት ትራምፕ ትላንትና ቅዳሜ ቀትር ላይ ሙሉ በሙሉ በሐማስ የተያዙ ታጋቾች እንዲለቀቁ ማስጠንቀቂያ ሰጥተው የነበረ ሲሆን ያ ባይፈጸም ያ ባይሆን ግን በማለት የሰጡት ከባድ የሆነ ዛቻ ምናልባት እስራኤል ያንን ነገር ወደ መተግበር የመጣች ይመስላል። በእርግጥ እስራኤል የፕሬዚዳንቱን ቃል ተቀብላ ቀጥታ ሙሉ ጥቃት በጋዛ ላይ ወይም ደግሞ በሐማስ ላይ ፈጸመችም ባይሆን ነገር ግን already የተኩስ አቁም ስምምነቱ ተጥሶ እንግዲህ ዛሬ ድብደባ ተካሂዷል። በእርግጥ ዛሬ ለተፈጸመው ድብደባ የእስራኤል መከላከያ ጦር ምንም አይነት መግለጫ አልሰጠም ማለት ነው። እንግዲህ ከዚህም በተጨማሪ ሌላው ጥቅምት ላይ ተፈርሞ የነበረው በሊባኖሱ ሂዝቦላና በእስራኤል መካከል የነበረው የተኩስ አቁም ስምምነት እንደዚሁም ደግሞ ዛሬ እሱም የተጣሰ ይመስላል። አሁንም IDF ወይም ደግሞ Israel Defense Force የእስራኤል መከላከያ ጦር ማለት ነው በሰሜን ምስራቅ ሊባኖስ በሚገኙ የሂዝቦላ ህንፃዎች ላይ የአውሮፕላን ጥቃት ዛሬ ሰንዝሯል ማለት ነው።
ስለዚህ በአንድ በኩል ከሀማስ ጋር፣ በሌላ በኩል ደግሞ ከሂዝቦላም ጋር እንደዚሁ የነበሩ የተኩስ አቁም ስምምነቶች ምናልባት አሁንም በጣም በሚያስፈራ ሁኔታ ወደ መጣሱ እየሄዱ ናቸው። በእርግጥ የፕሬዚዳንት ትራምፕ ወደ ስልጣን መምጣት እነዚህ ኃይላት ወዲያውኑ ፈጥነው የበቀል እርምጃ ወይም ደግሞ የአጸፋዊ እርምጃ አልወሰዱም። በጣም ነገሩን በትዕግስት እያዩት ነው ያሉት። በእርግጥ ሀማስ በጣም የተበታተነ ኃይል ነው። በአሁኑ ሰዓት የተበታተነ ሰራዊት ነው። መሪዎች የሌሉት ሰራዊት ነው። ከዚህ የተነሳ ራሱን እንደገና reorganize ለማድረግ፣ ለማጠናከር ሀማስ በጣም ጊዜ ስለሚፈልግ ፈጥኖ የአጸፋ ምላሽ ወደ መስጠት አልሄደም። በሂዝቦላም በኩል እንደዚሁ የተፈጸመ የአጸፋ ጥቃት በእስራኤል ላይ እንደሌለ ስንመለከት እነዚህ ኃይላት የተኩስ አቁም ስምምነቱ እንዲቀጥል እንደሚፈልጉ ያሳያል ማለት ነው። በሌላ መልኩ ደግሞ እስራኤል አንደኛ ሂዝቦላ ሙሉ በሙሉ ትጥቅ እንዲፈታ እና ዝም ብሎ አንድ ክልል የሚያስተዳድር፣ አንድ አካባቢ የሚያስተዳድር ቡድን ሆኖ እንዲቀጥል ትፈልጋለች። ሀማስ ደግሞ ፈጽሞ ፈጽሞ በጋዛ ላይ ሕልውና እንዳይኖረው ትፈልጋለች። ይህንን ፕሬዚዳንት ዶናልድ ትራምፕም አረጋግጠዋል። ከዚህ የተነሳ እንግዲህ በመካከለኛው ምስራቅ ላይ ሁልጊዜም ቢሆን ለጊዜው በጣም ለቀናት ወይም ለወራት የሚዘልቁ ሰላሞች ይመጣሉ። ከዛ በኋላ ግን ወዲያው ነገሮች የመደፍረስ ሁኔታ አላቸውና አሁንም እየሆነ ያለው ነገር ይሄ ነው። እንግዲህ በመጪው ጊዜ ደግሞ ሊሆኑ የሚችሉ ነገሮችን በእርግጥ አብረን እናያለን ማለት ነው። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤል ገብተው ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋራ እንዲሁም ደግሞ ከእስራኤል ፕሬዚዳንት ጋራ ውይይቶችን አድርገዋል። እንዲሁም ደግሞ መግለጫዎችን ሰጥተዋል። ማርኮ ሩቢዮ በነበራቸው ቆይታ በዋናነት ትኩረት ሰጥተው የተነጋገሩት አጠቃላይ ለመካከለኛው ምስራቅ ቀውስ ዋነኛ ተጠያቂ የሆነችው ኢራን ላይ ነው ጣታቸውን ያነጣጠሩት። እንግዲህ ኢራን ሙሉ በሙሉ የኒውክሌር ባለቤት መሆን የለባትም የሚል ግልጽ ያለ አቋማቸውን አሳውቀዋል። ይሄ የዶናልድ ትራምፕ አቋም ነው። አሜሪካ በፍጹም ኢራን ኒውክሌር እንድታጠቅ አትፈቅድም። እዚህ በአንድም በሌላም መንገድ የኢራንን ከኒውክሌር ባለቤትነት እናወጣታለን የሚል ዛቻ አሰምተዋል ማለት ነው። በተጨማሪም ሩቢዮ እንግዲህ የሶስቱ ታጋቾች ከሀማስ መልቀቁን ቢያመሰግኑም ነገር ግን በዶናልድ ትራምፕ ቃል መሰረት ሙሉ በሙሉ ታጋቾች አለመለቀቃቸውን ሀማስ በእሳት እየተጫወተ ነው በማለት ነው የገለጹት ማለት ነው። ስለዚህ ሀማስ አንደኛ የሞቱ ታጋቾች አስክሬን መልቅም መያዝ የለበትም፣ ለወላጆቻቸው መመለስ አለበት። ስለዚህ ወላጆቻቸው እነዚህ ሰዎች እንደሞቱ አውቀው እርማቸውን ማውጣት አለባቸው። ስለዚህ ታጋቾችን ሙሉ በሙሉ መልቀቅ አለበት። ካልሆነ ግን ሀማስ አሁንም ከባድ ቅጣት ይጠብቀዋል የሚል ከባድ ዛቻ አሰምተዋል። ግን በዋናነት በዋናነት ትኩረታቸው የነበረው በመካከለኛው ምስራቅ ያሉትን አሸባሪዎች በሙሉ የምታስታጥቀዋ፣ አሁን ዓለም ውስጥ ያለውን ቀውስ በሙሉ እየፈጠረች ያለችው ኢራን ናት። እዚህ ኢራን ደግሞ የኒውክሌር ባለቤት የምትሆን ከሆነ ቀጣዩ አሁንም ሌላ ኢራን መንካት የማይቻልበት ሁኔታ ይፈጠራል። ለምን? ነገሩ የኒውክሌር ስለሚሆን፣ በጣም አደገኛ ስለሚሆን ኢራንን ፈጽሞ የኒውክሌር ባለቤት እንዳትሆን ከእስራኤል ጋር በመተባበር በከፍተኛ ደረጃ እንሰራለን ብለዋል። እንግዲህ ይህን ተከትሎ እስራኤል በኢራን ላይ ከፍተኛ ጥቃት፣ especially በኒውክሌር plant ቷ ላይ፣ ጣቢያዋ ላይ ከፍተኛ ጥቃት ልታደርስ እንደምትችል እየተጠበቀ ነው ያለው። የኢራኑ ከፍተኛ መንፈሳዊ መሪ አያቶላ አሊ ካሚኒም ራሳቸው ለአሜሪካም ለእስራኤልም ሌሎችም ሀገሮች አንበገርም ብለዋል። ስለዚህ አርፋችሁ ቁጭ በሉ ብለው በጣም ከባድ የሆነ ማስጠንቀቂያ ሰውየው ሰጥተው ነው ያሉት ማለት ነው። So ሩቢዮ እንዲሁም ዶናልድ ትራምፕ የኢራን ሕዝብ ጥንታዊ ታሪካዊ ሕዝብ ነው። ነገር ግን በከፍተኛ የሆነ dictator ወይም ደግሞ አምባገነን እስላማዊ ኃይል ተይዞ ነው ያለው። ስለዚህ ከዚህ አሰራር መውጣትና ወደ ዲሞክራሲ አስተዳደር ማለፍ አለበት ብለው የኢራንን ሕዝብ ነፃ እናውጣ ያሉት ማለት ነው። እንግዲህ ለኢራን ሕዝብ ከኢራን የሚቀርም ከኢራን የሚበልጥ ማንም ባይኖርም፣ ነገር ግን ሁልጊዜም ቢሆን ያው መንግስታት እስካሉ ድረስ ይኖራሉ። በአንድም በኩል የእግዚአብሔር ሀሳብ፣ በሌላ መንገድ የሰይጣን ሀሳብ እያገለገሉ ያልፋሉ እና የአሜሪካ ከፍተኛ ትኩረቷ በአሁኑ ሰዓት ከእስራኤል ጋር በመተባበር ኢራንን ሙሉ በሙሉ የኒውክሌር ጣቢያዋን ማውደምና በፍጹም በፍጹም ኒውክሌር ባለቤት እንዳትሆን ማድረግ ነው። የኢራኑ ፕሬዚዳንት በቅርብ በሰጡት መግለጫ አሁን ያለውን የኒውክሌር ጣቢያ ብታጠፉት ሌላ የኒውክሌር ጣቢያ እንገነባለን በማለት በአጭር ቋንቋ ሀሳባቸውን ግልጽ አድርገዋል ማለት ነው። ኢራን የኒውክሌር ባለቤት መሆኗ አይቀርም ብለዋል። So እንግዲህ መጪው ዓለም የኒውክሌር ጦርነት ዓለም ላይ የሚያሰጋበት ነው። ይህን ደግሞ ጌታ ኢየሱስ በግልጽ በማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ዓለም ከተፈጠረ ጊዜ ጀምሮ ሆኖ የማያውቅ ከዚያም በኋላ የማይሆን ታላቅ መከራ ይሆናል አለና እነዚያ ቀኖች ባጥሩ አለ ስጋ የለበሰ ሁሉ ባልዳነ ነበር። እቺ ቃል ይሰመርባታል። ምክንያቱም ስጋ የለበሰውን በሙሉ ሊያጠፋ የሚችል አንድ ነገር ካለ ኒውክሌር ነው ማለት ነው።
እዚህ ከተሞችን፣ ሀገሮችን፣ ህዝቦችን በሙሉ እንዳልነበሩ ማድረግ የሚችል መሳሪያ ኒውክሌር ነው። ዓለም ወደዚህ ጦርነት እንዳትገባ በከፍተኛ ጥንቃቄ መንግስታት መስራት አለባቸው። ከሁሉ በላይ ግን እግዚአብሔር ሉዓላዊ አምላክ ስለሆነ ኒውክሌር አለን የሚሉትም ራሻ፣ እነ ቻይና፣ ሌሎች ሌሎችም ሀገሮች በሙሉ እነዚህ መሳሪያዎች አውጥተው እርስ በርሳቸው ወይም ሌላውን ዓለም ማጥፋት እንዳይችሉ የመሪዎችን እጅ ይይዛል። እግዚአብሔር ሉዓላዊ አምላክ ስለሆነ ያስገድዳል እንጂ ሰይጣን በአንድ ቀን የዓለም ጥርግርጉ ቢወጣና ቢጠፋ፣ ያላመነው ዓለም እንዳላመነ ቢጠፋ ደስተኛ ነው፣ ደስተኛ ነው። ለምን? ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ለሌላ አይመጣም ተብሏል። ከዚህ ውጭ purpose የለውም። ነገር ግን እግዚአብሔር እንደ ሉዓላዊ አምላክነቱ ሉዓላዊ ቁጥጥር ስላለው፣ ከሁሉ በላይ ስለሆነ የመንግስታትን የነገስታትን እጅም ጭምር ይዞ ያችን button እንዳይጫኑና ዓለም እንደገና ወደ ሌላ ጥፋት፣ የሰው ልጅም ወደ ሌላ ጥፋት እንዳይወስዱ እግዚአብሔር ይከለክላል ማለት ነው። ይከለክላል ማለት ነው። ምክንያቱም በባቢሎን መንግስት ላይ እግዚአብሔር ስልጣን ነበረው። በቀጥሎ በተነሳው በፋርስና ሜዶን መንግስት ላይ ስልጣን ነበረው። እግዚአብሔር በግሪክ መንግስት ላይ ስልጣን ነበረው። እግዚአብሔር በሮም መንግስት ላይ ስልጣን ነበረው። አስቀድሞ በዳንኤል በኩል እነዚህን ሁሉ ነገሮች ጌታ ገልጧቸዋል። በአሕዛብ መንግስታት ላይ እንኳን እግዚአብሔር ባለስልጣን ነው፣ መንግስቱ ሁሉን ትገዛለች ተብሎ ተጽፏልና ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ወገኖቼ መካከለኛው ምስራቅ ላይ ያለው ነገር እዚህ ጋር ደርሶ ነው ያለው። በጣም በእርግጠኛነት የጎግ ማጎግ ሰልፍ በቅርብ የሚጠበቅ ሰልፍ ከመሆኑ አንጻር መካከለኛው ምስራቅ ላይ ያለው ነገር በርዶ የማይበርድ ነው የሚሆነው ማለት ነው። ምናልባት ዶናልድ ትራምፕ በጣም ብዙ አዳዲስ proposal ኦችን እያነሱ ቢሆን especially በጋዛ ላይ ያነሱት ሀሳብ ደግሞ ፍጹም ፍጹም በአረቡ ዓለም ላይ ተቀባይነት ብቻ ሳይሆን ቁጣ የቀሰቀሰ ነው። ጋዛውያን ወደ ልዩ ልዩ ሀገሮች እንዲበተኑ፣ ነገር ግን ጋዛ በጣም እንደ አዲስ ተገንብታ ዓለም የሚጎበኛት real estate እንድትሆን ያቀረቡትን ሀሳብ ፍልስጤማውያን ብቻ ሳይሆኑ ሌሎች የአረብ ሀገራትን በሙሉ በሚኒስትሮቻቸው በኩል ከፍተኛ ተቃውሞ። እንግዲህ በግብፅና በእስራኤል መካከል ምንም የተለየ አዲስ ነገር በመንግስታት መሀል ባይኖርም ግን በድረገጽ ላይ በተለጠፈ መረጃ የተፈጠረ ከባድ ውጥረት አለ። ይሄ ወዴት ነው የሚሄደው የሚለው ነገር እናያለን ወደፊት። በእስራኤልና ሐማስ፣ በእስራኤልና በሂዝቦላ፣ በእስራኤልና በኢራን መካከል ያለው ነገር በቀላሉ የሚበርድ ጉዳይ አይደለም። አሁንም መተኳኮስ ተጀምሯል ማለት ነው። ስለዚህ ቀጣዩ ምንድን ነው የሚለው ነገር አብረን እንመለከታለን። እግዚአብሔር ምድራችንን ሰላም ያርግ፣ ህዝባችንን ሰላም ያድርግ። በእርግጥ ጌታ ኢየሱስ ሊመጣ በደጅ ነው። ሁልጊዜ የምንላችሁ ይህን ነው። ነፍሳችሁን አስመልጡ። ኢየሱስ ክርስቶስ ብቸኛ የመዳኛ መንገድ ነው። ከእርሱ ውጭ ሊያድን የሚችል የለምና ይህን መልእክት የምትካፈሉ የምትከታተሉ ወገኖቼ ነፍሳችሁን ለታመነ ጌታ አደራ ስጡ። አለበዚያ መጪው ቀን ያገኛችኋል። የመከራው አስፈሪ ቀን እናንተ ላይ ይሆናልና ከዛ ለማምለጥ ሰዓቱ አሁን ነውና የማስጠንቀቂያ ደውል ነው ያሰማን ያለ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ማራናታ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። ከአምላክ